ያችን የምትጣፍጥ ሆና በስላለች። አሁን እንጀራ ልታደርገው ይበላል፣ ወይንም ያይልኛል።
ይህ ትንሹ እንግዳዬ ማን ነው? ምንስ ሙያ ያለው? ለምንስ ነው የጋበዝኩት የሚለውን ነገር ኢንሻአላህ በራሱ አንደበት የሚናገር ይሆናል ማለት ነው። ኢንሻአላህ ኩሽና ገብተን ሽሮ ሰርተህ ታበላኛለህ። እሺ።
እሺ።
እንዲሁም ደግሞ እንቁላል ሰርተህ ያው ለእነ ያስሚን ቤት ውስጥ ላሉ ህጻናቶች ለእነሱ ታበላቸዋለህ። ለእኔ ሽሮ ሰርተህ ታበላኛለህ። ኩሽና እንገባለን። ከዛ በኋላ ሽሮን የሚገርም ሽሮ ትሰራለህ። ሙያህን እፈትነዋለሁ።
እሺ።
ዝግጁ ነህ?
አዎ።
አብዱሰመድ የብዙ ሙያዎች ባለቤት ነው ይባላል። አብዱሰመድ ብዙ ነገሮች ይችላል ይባላል። ምን ምን ሙያ ትችላለህ? እሺ አብዱሰመድ፣ የእንጀራ አገጋገርስ እንጀራ እንዴት ነው የሚጋገረው? ያው በኤሌክትሪክ ምጣድ ነው እናትህ የምትጋግረው አይደል እንዴ? እንዴት ነው የሚጋገረው? እንዴት ነው የሚቦካው የሚለውን ነገር እስኪ ንገረን።
መጀመሪያ አሁን ሽሮ ልጨምር ነው። ሽሮ ልጨምሮ አዎ እውነት ነው። እኔ የምወጣውም አንደኛ ክፍል እያለሁኝ ሁለተኛ ወጣሁኝ። አሁን ሁለተኛ ክፍል እያለሁኝ አንደኛ ነው የወጣሁት። ሶስተኛ አራተኛ ምናምን ሲቀጥል አንደኛ አንደኛ እወጣለሁ ኢንሻአላህ።
Wow delicious! በጣም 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 ይጣፍጣል። ወላሂ ያው በጣም ተመችቶኛል። እንደ እድሜው ወላሂ በቃ መስራት ያለበትን ሰርቷል። በጣም
እሷ እናቴ በብዙም አትሰራም፣ እኛ እንሰራለታለን።
እናንተ ናችሁ የቤቱን ስራ በብዛት የምትሰሩት?
አዎ፣ እኛ እቃ እናጥባለን፣ ዳቦ እናቦካላታለን፣ ሊጥ እናቦካላታለን፣ የእንጀራ እና ወጥ እንሰራላታለን።
እሺ አብዱሰመድ አብዱልከሪም፣ በስተመጨረሻም ለዶክተር አብዱልከሪም አህመድ እና ለወይዘሮ አዚዛ ኢብራሂም ለእናትህ ማለት ነው፣ እንዲሁም ለአባትህ እስኪ ፍቅርህን ግለጽላቸው፣ ምን ያክል ለምትወዳቸው፣ ምን ያክል ለምታከብራቸውና የምታስተላልፈው መልእክት ካለ በአጠቃላይ ለቤተሰቡ ያው እድሉን እሰጥሃለሁ።
ከተጨመረ በኋላ እየፈላ እየፈላ እንዳለ እንትን ዱቄት ሶስት ጭልፋ ማለት ነው ትንሽ ሞላ ተደርጎ።
ለመሐፈዝስ እንደው ፍላጎቱ አለ ቁርአንን በቃልህ ለመሐፈዝ?
አዎ ፍላጎቱ አለኝ፣ እሞካክራለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምን አላችሁልን? ሁላችሁንም ሰላም ብለናል። ዛሬ እንግዲህ ከትንሹ እንግዳዬ ጋር ልዩ ቆይታ ይኖረናል ማለት ነው። ይህ ትንሹ እንግዳዬ ማን ነው? ምንስ ሙያ ያለው? ለምንስ ነው የጋበዝኩት የሚለውን ነገር ኢንሻአላህ በራሱ አንደበት የሚናገር ይሆናል ማለት ነው ኢንሻአላህ። በነገራችን ላይ በትንሹ ስነግራችሁ ይህ ታዳጊ እንግዲህ ፊት ለፊት screen ላይ የምትመለከቱት በትምህርቱ በጣም ጎበዝ ነው። የተለያዩ ሙያዎችን የሚችል ልጅ ነው። ብዙ ነገሮች ብቻ ያው ራሱ ይነግራችኋል ኢንሻአላህ። ቪዲዮ like ማድረግ እንዳትረሱ። ለነጃህ ሚዲያ አዲስ ከሆናችሁ ደግሞ ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ ኢንሻአላህ። አሁን በቀጥታ ወደ ጥያቄዎቹ የምናልፍ ይሆናል ማለት ነው ኢንሻአላህ። በመጀመሪያ እስኪ ራስን አስተዋውቀን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች፣ ስሜ አብዱሰመድ አብዱልከሪም ይባላል። እዚህ ጋብዘኸኝ እዚህ በመምጣቴ በጣም ተደስቻለሁ።
ማሻአላህ ያው ስሙ አብዱሰመድ አብዱልከሪም ይባላል። በነገራችን ላይ የደበኳችሁን ነገር ልንገራችሁ፣ ያጎቴ ልጅ ነው። በጣም የምወደው ወንድሜ ነው። ራሱ ይንገራችሁ ብዬ ስላሰብኩ ነው ዝም ያልኳችሁ ማለት ነው። በመቀጠል ወደ ሁለተኛው ጥያቄ ላልፍ ነው። ዝግጁ ነህ? ሁለተኛው ጥያቄ የስንተኛ ክፍል ተማሪ ነህ?
እኔ የሁለተኛ ክፍል ተማሪ ነኝ። አሁን ወደ ሶስት ነው ማለት ነው።
Okay፣ አሁን ከሁለት ወደ ሶስት ማለት ነው። እሺ፣ ያው ሌላ እስኪ ጥያቄ ላቀርብልህ ነበር፣ ሶስተኛ ጥያቄ ማለት ነው። ዝግጁ ነህ? በትምህርት ቤት አካባቢ የሚገኙ መምህራኖች እንዲሁም ቤተሰብ በቃ በዙሪያ ያሉ ሰዎች በጣም ጎበዝ ተማሪ እንደሆንክና አንደኛ አንደኛ እንደምትወጣ ይመሰክራሉ፣ ይናገራሉ። እንደው ይሄን ያክል እውነት ነው? እስኪ ንገረን።
አዎ እውነት ነው። እኔ የምወጣውም አንደኛ ክፍል እያለሁኝ ሁለተኛ ወጣሁኝ። አሁን ሁለተኛ ክፍል እያለሁኝ አንደኛ ነው የወጣሁት። ሶስተኛ አራተኛ ምናምን ሲቀጥል አንደኛ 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 እንደወጣ አንደኛ አንደኛ እወጣለሁ ኢንሻአላህ።
Okay፣ ባባ እና ማማ ያስጠኑሃል?
አዎ በደንብ ነው የሚያስጠኑኝ። እህቶቼ ጋር ያስጠኑኛል።
ማሻአላ እንግዲህ ያው በትምህርት በጣም ጎበዝ እንደሆነና አንደኛ አንደኛ እንደሚወጣ መምህራኖች መስክረው ነበር። እንደው ከራሱ አንደበት ልስማ ብዬ ነው። ያው እሱም አንደኛ እንደሚወጣ ነግሮናል ማለት ነው። እስኪ ሌላ ጥያቄ ልጠይቅህ ነበረ። አብዱሰመድ የብዙ ሙያዎች ባለቤት ነው ይባላል። አብዱሰመድ ብዙ ነገሮች ይችላል ይባላል። ምን ምን ሙያ ትችላለህ? እስኪ።
ያው ሽሮ አሰራር አውቃለሁ። ፍርፍር መስራት፣ እንቁላል፣ ዳቦ አቦካለሁ። እንትን ዳቦ አብኩቼ መጋገር እችላለሁ።
Okay፣ እነዚህ አሁን የዘረዘርክልኝ የምግብ አሰራሮች ናቸው። ከምግብ ውጭስ ሌላ ምን ትችላለህ?
እንጀራ።
እንጀራ ትጋግራለህ?
እንጀራ አልጋግርም፣ ማብካት ግን አቦካለሁ።
Okay፣ ታቦካለህ ሊጡ ማለት ነው።
አዎ፣ አልፎ አልፎ።
ማሻአላ ማሻአላ። እንግዲህ አብዱሰመድ ያው እንጀራ ለመጋገር ሊጡን አብኩቶ ምናምን ሁሉ ማዘጋጀት ይችላል። በጣም ጎበዝ ልጅ ነው። ፍርፍር መስራት ይችላል፣ ሽሮ መስራት ይችላል፣ የተለያዩ ነገሮች እንደሚችል ነግሮናል። እስኪ ወደዛ ጥያቄ ልመጣልህ ነበር፣ ቀድመህ ስለነገርከኝ ነው እንጂ አንተን እስኪ ከምትችላቸው የምግብ አሰራሮች መካከል እስኪ ንገረኝ። እስኪ ለምሳሌ የሽሮ አሰራር፣ ሽሮ እንዴት ነው የሚሰራው? ፍርፍር እንዴት ነው የሚሰራው? እንዲሁም መሰል የምትችላቸውን ነገሮች እስኪ ዘርዝርን። ሽሮ የሚሰራው እንዴት ነው?
ሽሮ የሚሰራው ብረት ድስት አለ አይደለ? ሳይሞላ ጎደል ብሎ ከውሃ ይደረጋል፣ ከስቶቭ ላይ ይደረጋል። እየፈላ እንዳለ ዘይት ይጨመራል፣ ትንሽ ማለት ነው። ከተጨመረ በኋላ እየፈላ እየፈላ እንዳለ እንትን ዱቄት ሶስት ጭልፋ ማለት ነው። ትንሽ ሞላ ተደርጎ ከዛ በኋላ ላይ ሳይገረፍ ቶሎ ቶሎ ይማሰላል። ከዛ በኋላ ላይ ቶሎ ቶሎ እየተማሰለ እንዳለ ይከደናል። በጣም ሲንተከተክ ከዛ በኋላ ዝም ይላል፣ እንፋሎት ይወጣዋል። ከዛ በኋላ በስሎ ይወጣል።
ይሄ የሽሮ አሰራር ነው። እሺ፣ የፍርፍር አሰራር ሳ?
ፍርፍር የሚሰራው መጀመሪያ አንድ አምስት ሽንኩርት ይከተፋል። ከዛ በኋላ ላይ በብረት ድስት ይቁላላል፣ በማንኪያ ማለት ነው። እና ብረት ድስት እንትን በርበሬ ይጨመራል። እዛ እንትን ይማሰላል በማንኪያው። እዛ በኋላ እንጀራ እንትን ይደረግና እንትን መጀመሪያ ይቆያል እንደዚህ ተከድኖ ትንሽ ማለት ነው። እዛ በኋላ ይከፈትና እንጀራ ግማሽ እንጀራ፣ ብዙ ከሆነ አንድ እንጀራ ይበቃል። ትንሽ ከሆነ ግማሽ እንጀራ ተደርጎ እንደዚህ በማንኪያው ጫን ጫን እያሉ ይመስላል፣ ይከደናል። እዛ በኋላ ላይ ትንሽ ትንሽ ቆየት ያለ በኋላ ይወጣል።
ኦ ማሻአላ ማሻአላ። እንግዲህ በጣም በሚገርም ሁኔታ ያስረዳን ነው የሚገኘው ማለት ነው። የዳቦ አገጋገርሳ? ዳቦ እንደምትጋግርም አውቃለሁኝ ነግረኸኛል። ዳቦስ እንዴት ነው የሚጋገረው?
ከሊጡ መጀመሪያ እንትን ውሃ ይፈላና ውሃ ተፈልቶ እንትን ይደረጋል። የሆነ ማብኪያ እቃ ይዘጋጅና ስኳር፣ ጨው፣ ያን እንትን powder።
Powder ማለት ነው።
አዎ። ከዛ በኋላ ላይ እንትን powder ከተደረገ በኋላ እንትን ይደረጋል። ዱቄቱ ጣሳ ሁለት ጣሳ ይደረግና አንዱን ደግሞ ግማሽ። ከዛ ከተደረገ በኋላ ይቦካል። ሙቅ ውሃ እየተጨመረ ይቦካል ይቦካል። እዛ በኋላ በደንብ እንትን ሳይል እንደዚህ እንደዚህ እንዳለ እዛ በኋላ ምጣዱ ይለኮሳል። ከዛ በኋላ ኩፍ ሲል ምጣዱ ስለጋለ እንደዚህ ይደረጋል በእንትኑ ማለት ነው። ከዛ በኋላ ይከደናል። ትንሽ ሲቆይ እንፋሎት ነገር ይወጣል። እዛ በኋላ ይከፈታል። እዛ በኋላ ያን ምጣዱ ይዘጋና በግለቱ ይበስላል ሲገለበጥ ማለት ነው። እዛ በኋላ ላይ በደንብ እንደዛኛው በጣም ትንሽ እንፋሎት ሲወጣ ይወጣል ማለት ነው።
እሺ አብዱሰመድ፣ የእንጀራ አገጋገርስ? እንጀራ እንዴት ነው የሚጋገረው? ያው በኤሌክትሪክ ምጣድ ነው እናትህ የምትጋግረው አይደል እንዴ? እንዴት ነው የሚጋገረው? እንዴት ነው የሚቦካው የሚለውን ነገር እስኪ ንገረን።
መጀመሪያ ዱቄት የተፈጨ ዱቄቱ አለ ማለት ነው። ከተቀመጠ በእንትን ነገር ውሃ ቀዝቃዛ ቢሆንም ችግር የለውም ውሃው ማለት ነው። እና እቃው ይዘጋጅና እንደዚህ በወንፊት ዱቄቱ እንደዚህ እንደዚህ ይደረጋል። እዛ በኋላ ላይ እንትን ይደረጋል። ውሃ እየተጨመረ እንደዚህ እንደዚህ ይደረጋል። እንደዚህ በደንብ መታሸት አለበት ሊጡ ማለት ነው። አዎ፣ ውሃ እየተጨመረ ብዙም ሳይቀጥን መካከለኛ ሆኖ እንደዛ ሲሆን ተከድኖ ይቀመጣል። በነገታው ደግሞ በማታ ሊሆን አካባቢ ሳለ እንደዛ እናቴ ስትጋግር ማየው። ከዛ ከእንትን ከተባለ በጆግ ወይም በሊጥ ማዞሪያ በዛ እየተጨመረ እንደዚህ ይሰፋል ማለት ነው። እዛ በኋላ ምጣዱ ይከደናል። እዛ ተለኩሶ እንትን እያለ እንደዛ እያለ ተከድኖ ትንሽ ቆየት ይላል። የሚቆየው እሱም ሲበስል እንትን አለው የሆነ እንደ ዳቦ እንፋሎት ይወጣዋል።
እዛ በሰፌድ ነው የሚወጣው?
አዎ፣ በሰፌድ እንዳየ ወደ ታች ተደርጎ እንደዚህ ተደርጎ ይወጣል ማለት ነው።
Okay፣ ማሻአላ ማሻአላ። ወላሂ ብዙዎቻችን የማናውቃቸው ሙያዎች ነው አብዱሰመድ እየነገረን የሚገኘው። በጣም ደስ ይላል። ቪዲዮ like ማድረጋችሁ እንዳትረሱ። እሺ፣ ሌላ የምትችለው ሙያ ምንድን ነው? ከምግብ አሰራር ምን የምትችለው ነገር አለ?
ከምግብ አሰራር ሽሮ እችላለሁ።
አዎ፣ እሱን ነግረህናል።
አዎ።
ምስር ምናምን ክክ ትችላለህ?
ክክ ወጥ፣ እንትን እንቁላል ፍርፍር።
እንቁላል ፍርፍር እንዴት ነው?
እንቁላል ፍርፍር መጀመሪያ መጥበሻው ይዘጋጃል። ትንሽ ዘይት ይጨመራል። እዛ በኋላ ላይ መጥበሻው ከጋለ በኋላ እንቁላሉ ተፈርክሶ ከተበጠበጠ በኋላ ጭምር ይደረጋል። እዛ በኋላ ላይ ቶሎ ብዙም ሳይቆይ፣ ቶሎ ብዙም እንደዚህ ተደፍቶ እንዲሁ እንደ ቂጣ ሲሆን በማንኪያ ፍርፍር ይደረጋል። እዛ በኋላ ይወጣል። እንትን ከሌለው ማለት ነው። ያን ሲፈረከስ ያን ውሃ ያን ነገር ከሌለ አዎ፣ ያን ከሌለ ቶሎ እንደዚህ ይደረጋል፣ ይወጣል።
አስኳሉ። ማሻአላህ። እስኪ እዚህ ጋር አንድ ጥያቄ ልጠይቅህ ነበረ። ቤት ውስጥ ወላጆችን ታግዛለህ?
አግዛለሁ። ብዙ እኛ እህቶች ጋር በደንብ ነው የማግዘው። እነሱ አሁን እሷ እናቴ ብዙም አትሰራም፣ እኛ እንሰራለታለን።
እናንተ ናችሁ የቤቱን ስራ በብዛት የምትሰሩት?
አዎ፣ እኛ እቃ እናጥባለን፣ ዳቦ እናቦካላታለን፣ ሊጥ እናቦካላታለን፣ የእንጀራ እና ወጥ እንሰራላታለን። ሌላውን አንዳንዱን አዎ፣ የቤቱን እንሰራለን።
ቤት ትወለውላላችሁ፣ ታጸዳላችሁ? ማሻአላህ በጣም ደስ ይላል። ያው በአንተ እድሜ እስኪ ለሚገኙ ታዳጊዎች ማለት ነው ምን ትመክራቸዋለህ? ምን ትላቸዋለህ? ያው እንዳንተ ቤታቸው ውስጥ አሁን ክረምት ነው ጊዜውና ብዙዎቹ ቤታቸውን የሚቀመጡት ምናምንና በአንተ እድሜ ላሉ ታዳጊዎች ምን ትመክራቸዋለህ? ምን የምታስተላልፈው መልእክት አለ?
የማስተላልፈው መልእክት እንደኔ እንዲችሉ እያዩ ሀኔ እንዲችሉ መስራት እንዲችሉ ሀኔ እያዩ መክራቸዋለሁ። እናታቸውን ማስቸገር የለባቸውም። እነሱ ብዙ መልፋት የላቸውም። እና አባታቸው እነሱ ነው መስራት ያለባቸው።
ማሻአላህ በጣም ደስ ይላል። አብዱሰመድ ያው ከጠበቅኩ በላይ ነህ እንደውም ማለት ነው። እኔ እንደውም ሀቂቃ ይሄ ሁላ ሙያ በደንብ ያው አንዳንድ እንደሚሰራ አውቃለሁ፣ ግን እንደዚህ ሁላ ይሄን ሁላ ይችላል ብዬ በደንብ እንደው አልጠበቅኩም ነበር። በጣም ማሻአላህ በጣም ደስ ያለኝ። እስኪ እንደው ወደ ዲናዊ ነገር እንመለስና በሃይማኖት ጉዳይ ቁርአን ምን ላይ ደርሰሃል? ቁርአን ትቀራለህ? አክትመሃል ወይስ አላከተምክም የሚለውን ነገር እስኪ ንገረን።
እኔ አክትም ያለው አሁን ምላሽ ነው የምቀረው።
Okay፣ ቁርአን ሙሉ በሙሉ ጨርሰሃል?
አዎ ጨርሻለሁ። አሁን ምላሽ እየቀራሁ ሱረቱ ነሕል ደርሻለሁ።
ሱረቱል ማን?
ነሕል።
Okay፣ ሱረቱ ነህል። ለመሐፈዝስ እንደው ፍላጎቱ አለ ቁርአንን በቃልህ ለመሐፈዝ?
አዎ ፍላጎቱ አለኝ፣ እሞካክራለሁ።
እሺ አብዱሰመድ አብዱልከሪም፣ በስተመጨረሻም ለዶክተር አብዱልከሪም አህመድ እና ለወይዘሮ አዚዛ ኢብራሂም ለእናትህ ማለት ነው እንዲሁም ለአባትህ እስኪ ፍቅርህን ግለጽላቸው፣ ምን ያክል ለምትወዳቸው፣ ምን ያክል ለምታከብራቸውና የምታስተላልፈው መልእክት ካለ በአጠቃላይ ለቤተሰቡ ያው እድሉን እሰጥሃለሁ።
ኡሜ በጣም እወድሻለሁ፣ አባቴንም እወደዋለሁ። ብዙ ነገር ያደርጉልኛል፣ እኔም እወዳቸዋለሁ።
Okay፣ እነ ናስራን ረሳሃቸው፣ እነ አመተ ሰላም ረሳሃቸው፣ እነ ረቲልን ረሳሃቸው፣ እነ ለእህቶችህስ ምን ትላለህ?
እህቶቼ እንደ ከኔ እያዩ ይሰራሉ። በደንብ ከኔ እያዩ መስራት ማሚ ስሩ ትላቸዋለች። ከኔ እያዩ በደንብ እንዲሰሩ እነግራቸዋለሁ። እወዳቸዋለሁ።
ማሻአላህ በጣም ጥሩ ቆይታ ነበር ያሳለፍነው። ነገር ግን አሁን አንድ የሚቀረን ነገር አለ አንተ ጋር። አሁን ወደ ኩሽና እንገባለን ኢንሻአላህ። ይህን ፕሮግራም እዚህ ጋር እናቆመውና ኩሽና ገብተን ሽሮ ሰርተህ ታበላኛለህ። እሺ?
እሺ።
እንዲሁም ደግሞ እንቁላል ሰርተህ ያው ለእነ ያስሚን ቤት ውስጥ ላሉ ህጻናቶች ለእነሱ ታበላቸዋለህ። ለእኔ ሽሮ ሰርተህ ታበላኛለህ። ኩሽና እንገባለን። ከዛ በኋላ ሽሮን የሚገርም ሽሮ ትሰራለህ። ሙያህን እፈትነዋለሁ።
እሺ።
ዝግጁ ነህ? እርግጠኛ ነህ?
አዎ።
በጣም በራሱ ይተማመናል። እስኪ ኩሽና ገብተን የሚሰራው ሽሮ ይጣፍጣል አይጣፍጥም ምናምን የሚለውን ነገር የምንሞክረው ይሆናል ማለት ነው። ከዛ ባሻገር ደግሞ እንቁላል ፍርፍር ይሰራልና ለነ ያስሚን እንዲሁም ለእህቶቹ ተሰብስቦ ይበሉና እስኪ ያንን ሙያውን ይፈተናል ማለት ነው። ኢንሻአላህ አይቀርም። እንጀራ ደግሞ አንድ ቀን አስጋግርሃለሁ።
አዎ እጋግራለሁ።
እርግጠኛ ነህ ትጋግራለህ?
አዎ እርግጠኛ ነኝ እጋግራለሁ።
ኦ ማሻአላህ፣ confidence, full of confidence። በቃ እንጀራ ችግር የለውም እጋግራለሁ ብሎኛል። ትስማማለህ?
አዎ እስማማለሁ።
በቃ ችግር የለውም። ኩሽና እንገባለን። እያንዳንዷን ነገር ሰርተን ለእናንተ እናሳያችኋለን ማለት ነው። ውድ ተመልካቾቻችን ቪዲዮ like እያደረጋችሁ፣ share እያደረጋችሁ፣ ለቻናላችን አዲስ ከሆናችሁ ደግሞ subscribe እያደረጋችሁ፣ የምንለቃቸው ነገሮች በፍጥነት ወደ እናንተ እንዲደርስ ደግሞ ከጎን ያለችዋን የደወል ምልክቷን እየነካችሁ ሙሉ ፕሮግራሙን እስከ ፍጻሜው ተከታተሉ በትህትና እንጠይቃችኋለን። አሁን በቀጥታ ወደ ኩሽና ገብተን የአብዱ ሰመድን ሙያ የምንፈትን ይሆናል ማለት ነው። ጠብቁን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች አሁን የማሳያችሁ ሽንኩርት ስልጥና ስከትፍ ነው። ተከታተሉ። አሁን ብዙም ሳይበዛ ትንሽ ዘይት። እሺ፣ አሁን ውሃ ይጨመራል። እስከሚበስል ማለት ነው። አሁን ሽሮ ልጨምር ነው። ሽሮ ጨምሮ ሽሮ ሲበስል አውጥተን አሳያችኋለሁ። አሁን ሽሮ ተንተክትኳል። አሁን ጨው ልጨምርበት። ሽሮ ይችላል።
አንቺ ሽሮ በጣም ነው የምትጣፍጠው። ሽሮ like እና share በማድረግ ተከታተሉት። Like እና share ማድረግ እንዳትረሱ። ያችን የምትጣፍጥ ሆና በስላለች። አሁን እንጀራ ልታደርገው ይበላል፣ ወይንም ያይልኛል። አሁን ሽሮውን ያው ሰርቼዋለሁ፣ ወይን ያይልኛል። አሁን ሰርቼ መጥቶ ይበላዋል፣ ይቀምሰዋልም፣ እንደሚወደው ተስፋ አለኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የነጃህ ሚዲያ ተከታታዮች፣ አብዱሰመድ አብዱልከሪም የሰራውን ሽሮ እንግዲህ ልቀምስለት እዚህ ቦታ ተገኝቻለሁ ማለት ነው። ያው ሙያው እንደምፈትነው ነግሬው ነበር። እሱም ደግሞ በታዘዘው መሰረት ሽሮን ሰርተሃል አይደለ? ያው እንግዲህ እንደምትመለከቱት አሰራሩ ሙሉን አሳይተናችኋል። ሽሮ ደርሶ እንግዲህ ለመቅመስና ሙያው ሊፈተን የመጨረሻው ሰዓት ላይ ደርሷል ማለት ነው። እስኪ ቢስሚላህ ያው ልቀምሰው ነው ማለት ነው። ኢንሻአላህ በጣም እንደሚጣፍጥ ተስፋ አደርጋለሁ። ቢስሚላህ። Wow, delicious! በጣም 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 ይጣፍጣል። ወላሂ ያው በጣም ተመችቶኛል። እንደ እድሜው ወላሂ በቃ መስራት ያለበትን ሰርቷል። በጣም በጣም ይጣፍጣል። ግን እንዳስተያየት ትንሽ ጨው ብጨምርበት ይበልጥ በጣም ይጣፍጥ ነበረ። ያለው ነገር ግን ሁሉን ነገር ከአሰራሩ ጀምሮ፣ ከንጽህና ጀምሮ ሁሉን ነገር ከመጀመሪያው እስከ መጨረሻው ስለተመለከትኩት በጣም ነው የጣፈጠኝ፣ በጣም ነው የወደድኩት። ለቀጣይ ስሰራ ግን ያው ትንሽ ጨው ባታሳንሰው ጥሩ ነው። ምክንያቱም አንዳንዱ ሰው ጨው የሚፈልግ ሰው አለ፣ ካለ ጨው ደግሞ የሚፈልግ ሰው አለ። እና እኔ አሁን ለምሳሌ በጣም ጨው መጠቀም ስለምፈልግ ትንሽ ጨው ቢኖር የበለጠ በጣም ይጣፍጣል። እንግዲህ እኔ በጣም ወድጄዋለሁኝ። አንተ ምን ትላለህ?
ስለ ይሄ ስራ ብለኸኝ ስለሰራሁት በጣም ደስ ብሎኛል።
በጣም ሙያህን ያው አይቼልሃለሁ፣ እኔ በጣም ወድጄዋለሁኝ። ምን ትላለህ ተከታታዮች እና በአንተ እድሜ ለሚገኙ ያው ህጻናቶች ምን ትላቸዋለህ?
አዎ፣ ህጻናቶች ከዚህ እያዩ፣ እኔ የሰራሁትን እያዩ እንዲሰሩ፣ ይሄን ሲሰማ ስል አይቶ እንዲሰሩ። እኔ እንደሰራሁት እያዩ ሌላም እኔ ያሉ ታዳጊዎች እንዲሰሩ ነው ከኔ እያዩ እመክራቸዋለሁ።
እሺ፣ እስኪ አንተ የሚሰራውን ላጉርስህ። ያው አንተ ራስህ ያው መቅመስ አለብህ፣ ግዴታ ነው። መቼም ያው ይሄ አይበዛብህም አይደለ? አብዱሰመድ እንግዲህ የሰራውን ራሱን ሽሮውን ላጎርሰው ነው። ቢስሚላህ። እርግጠኛ ነኝ እንደሚጣፍጠው ተስፋ አደርጋለሁኝ። ያው
የሰራሁት ሽሮ በጣም ነው የሚጣፍጠው። ቀምሼዋለሁ በልቼ፣ በጣም ይጣፍጣል።
Like ያድርጉ ቪዲዮውን።
Like አድርጉ ቪዲዮውን። አመሰግናለሁ ስለተከታተላችሁ።
ውድ ተመልካቾቻችን፣ እንግዲህ ከትንሹ እንግዳዬ ጋር የነበረውን ቆይታ አስመልክቻችሁ ነበረ። ቪዲዮውን እንደወደዳችሁ ተስፋ አደርጋለሁኝ። ያው የመጀመሪያው interview ተመልክታችሁት ነበር። ከዛ በኋላ ደግሞ እንግዲህ ሙያውን ለመፈተን እዚህ ቤት ድረስ እንግዲህ ያው ሰርቶ አብልቶኛል። በጣም ጣፍጣል። በጣም ወድጄዋለሁኝ። እንግዲህ ሁሉም ህጻናቶች በሱ እድሜ የሚገኙ ልክ እንደዚህ አይነት talent ያላቸው፣ ሙያ ያላቸውን ቢሰሩ ቤት ውስጥ ምናምን ቢሉ normal የሆነ ነገር ስለሆነ ችግር የለውም። ያው ፍቀዱላቸው። አንዳንድ ጊዜ ጥንቃቄ ብቻ የሚያስፈልገው አይደለ? አንዳንድ ጊዜ እሳት ምናምን ምናምን እንዳያቃጥላቸው ቢላዋ ሲከትፉ ሽንኩርት ከትፋለን ብለው እጃቸውን እንዳይቆርጡ ምናምን ጥንቃቄ ማድረግ አለባቸው።
ልምድ ያስፈልጋል።
አዎ። አንተ አሁን ብዙ ጊዜ ቤት ስለምትሰራ ነው።
አዎ፣ ብዙ ጊዜ እሰራለሁ።
እንጂ ሁሉም ህጻናት ተነስቶ ቢላና እሳት ላይ መቅረብ የለበትም።
አዎ፣ እችላለሁ ብሎ ዝም ብሎ እንትን ማለት እንትን ይለዋል። እሳት ሊሆን ቢላዋ በቢላዋ እጁን ሊቆርጥ ይችላል። ስለዚህ መጀመሪያ ለመልመድ ትናንሽ ነገሮችን እየሰራ እየሰራ ከፍ እያለ ሽሮም እየቻለ ሁሉም እየቻለ ነው የሚሄደው ማለት ነው።
ከትንሽ ነገር ነው የሚጀምረው።
አዎ፣ ትንሽ ነገር።
በጣም ጥሩ መልዕክት ያስተላልፍከው። ማንኛውም ቪዲዮ like ያደረጋችሁ፣ share ያደረጋችሁ፣ ለቻናላችን አዲስ ከሆናችሁ ደግሞ ቻናላችን subscribe በማድረግ ቤተሰብ ትሆኑ ዘንድ በትህትና እንጠይቃችኋለን። ለዛሬ ይዘንላችሁ የመጣነው ፕሮግራም ይህን ይመስል ነበር። በሌላ ፕሮግራም እስክንገናኝ والسلام عليكم ورحمة الله وبركاته። ቻው።